على سيدنا محمد وعلى آله وصحبه.
أعوذ بالله من الشيطان الرجيم. ولقد آتينا إبراهيم رشده من قبل وكنا به عالمين. إذ قال لأبيه وقومه ما هذه التماثيل التي أنتم لها عاكفون؟ قالوا وجدنا آباءنا لها عابدين. قال لقد كنتم أنتم وآباؤكم في ضلال مبين.
يقول سبحانه وتعالى: ولقد آتينا إبراهيم رشده من قبل. ኢብራሂምን በእርግጥ ሂዳያ ሰተነው ነበር፣ ሩሽድ መመሪያ ሰተነው ነበር ማለት አቅል እየሆነ ማለት ነው። የመጀመሪያው من قبل أي من قبل بلوغه አቅመ አዳም ሳይደርሱ ማለት ወደ 40 ዓመት ሳይደርሱ እንደሌሎቹ ነብያቶች አስቀድመን ነው። ሩሽድ የሚባለው ንቡዋ ነው። ኺላፍ አለ፣ ለግን ንቡዋ አይደለም። መጀመሪያ እንደው በራሳቸው አንጎላቸው ይሄ የሚያመልኩት ነገር መጥፎ መሆኑን አላህ አሳውቋቸው ሰጠነው ይላል። ሌሎቹ ሩሽድ ማለት ንቡዋ ነው፣ እንደ ሌላዎቹ 40 ዓመት ሲደርሱ አልጠበቅም ነው። ولقد آتينا إبراهيم رشده من قبل أي من قبل بلوغه وكنا به عالمين እኛ ስለ እርሱ የሚገባ መሆኑን ስላወቅን። ይህን ሲል ግን ንቡዋ ይመስላል። وكنا به እኛ ተገቢ መሆኑን ስላወቅን፣ وكنا به عالمين بأنه أهل لذلك ተገቢ መሆኑን ስላወቅን ሳይደርስ በፊት قبل بلوغه أو قبل بلوغ أوان النبوة ንቡዋ ለመስጠት ሳይደርስ በፊት ማለት ነው። حين قال لأبيه إذ قال بمعنى حين إذ قال يا لأبيه ለአባቱ በሚል ጊዜ وقومه ለወገኖቹም ما هذه التماثيل التي أنتم لها عاكفون እናንተ የምታመልኳትና ኢባዳ የምታደርጉላት ምንድናት ብለው سؤال استفهام إنكاري ነው፣ የጥላቻ ጥያቄ ጠየቁ። ما هذه التماثيل جمع تمثال هو الصورة المصنوعة شبيهة بآدمي أو غيره ሌላ አስመስለው የሚሰራ ነው እንጂ አለዛ ያው ወይ እንጨት ሊሆን ሌላ ሊሆን ይችላል። الذي صنعوه شبيهة ببني آدم أو غيره تماثيل ነው እየተገዛ ያሉትና ما هذه التماثيل التي أنتم لها عاكفون قائمون بالعبادة لها قالوا وجدنا آباءنا لها عابدين እኛ አባቶቻችን ሲያመልኩ አግኝተናል በዛው እንከተላለን አሏቸው። قالوا وجدنا آباءنا አባቶቻችንን አግኝተናል ለእሷ ሲያመልኩ እኛም እናመልካታለን። ከዛ መልሱም ሆነ قال إبراهيم لقد كنتم أنتم وآباؤكم እናንተም ሆናችሁ አባቶቻችሁ في ضلال ግልጽ በሆነ ስህተት ናችሁ ማለት ነው። አባቶቻችን አገኘን አላችሁ እና እናንተም ሆናችሁ አባቶቻችሁ ገደል እየገባችሁ ነው። የሰው ስራ እየሰራችሁ ያላችሁ ራሳችሁ አዘጋጅታችሁ ታወቁ ተተቁሉና خالقنا ورازقنا ومدبر أمورنا ተቁላላችሁ። ይሄ ሲነሳችሁ ጠይቁ አሏቸው። قالوا أجئتنا بالحق أم أنت من اللاعبين ሲለ ተምረህ ነው እያቧለክ ነው የማይሆን ነገር እኮ ነው። أجئتنا بالحق أم أنت من اللاعبين ወይ ተምረህ ነው እንዴ እንዴት የማይሆን ጥያቄ ትጠይቃለህ? قال بل ربكم ምድርና ሰማይን የፈጠረ ጌታ ነው ጌታችሁ የኔም የእናንተ። بل ربكم ጌታችሁ ረብ ብሎ ማለት የፈጠረ ባለቤት አስተናባሪ ለሁላችንም የእናንተም የኔም የሰማይና መሬትን የፈጠረ ጌታ ነው። ربكم رب السماوات والأرض الذي فطرهن እሳቸው ሰማይ መሬትን የፈጠረ ነው የእናንተ ጌታ። ይሄ አይደለም ቲምሳሉ አይደለም አሏቸው። وأنا على ذلكم እኔም በዚህችሁ መስካሪ ነኝ። በምንድን ላይ ሰማይ መሬት የፈጠረ ብቻ መሆኑ وأنا ذلك من الشاهدين ሲሏቸው ምንድነው መልሱ? ተዛ ወተላሂ አልመለስላችሁ በአላህ እምላለሁኝ አሉ። ለአኪድና አስናመኩም ይህን ሱራችሁ አንድ ነገር እንደማረገው والكيد هو الاحتيال على الغير في بضرر لا يشعر به والأصنام جمادات فكيف يخاطبها لأكيدن أصنامكم እሷን ታታቅ ማለት ይመስላል። ባለቤቶቹ ማለት ነው ሙራዱ ነው። ለአኪደና አስናመኩም እናንተ በማታውቁ እንግዲህ ይሄን ቀስ ብለው ነበር የተናገሩት። የተወሰነ ሰዎች ሰምቷቸዋል ማለት ነው። አይ ቆይማ ብለው ሲያወሩ ሰምተዋል። ባዕድ አንተ ወሉ ሙድቢሪን ተሳሄዳችሁ በኋላ ዘወር ታላችሁ በኋላ የማደርገውን አደርጋለሁ ብለው ብቻዋን ነበር የተናገሩት። ግን የሰማ ሰው አለ ማለት ነው። አልመለስ ሲሉ እናንተ ይጠቅመናል፣ ክብረናል፣ ያድህየናል የምትሉትን እሰራላታለሁ ቆይማ አሉ። ፈጀዐለሁም ጁዛዘን አይሮፋ የተሰባበረ አደረጋቸው፣ እንኩትኩት አደረጋቸው ማለት ነው። አዎ ኢላ ከቢረን ለሁም ለሳቸው ትልቆት ይቀር ለሁም ዶሚሩ ለነዛ ለከቢር ላለው ሲፈት ነው ማለት ነው። ለነዛ ለአስናሞቹ ትልቃቸው ይቀር ማለት ነው። ወይ ለሁም ማለት ለሚያመልኩት ሰዎች ትልቃቸው የሚያመልኩት ሲቀር ለዓለሁም ኢለይሂ እሳቸው እንዲመለሱ ወደሱ ለዓለሁም እሳቸው የሚያመልኩት የርጅዑነ ኢለይሂ ወደሱ እንዲመለሱ ወደ ማን ወደ ከቢሩ እንዲመለሱና እንዲጠይቁት ምንድነው የሆኑት? እሱ ደህና ነው፣ እሳቸው ሞተዋል። ምንድነው ይሄ ነገር ብለው እንዲጠይቁት ካልመለሰላቸው ነገሩን ያውታልና። አላሁ አክበር። قالوا من فعل هذا بآلهتنا بعضهم لبعض እዛ ሄዱበት ስርፋ እንግዲህ የስብሰባ ነበራቸው ሄዱ። እሳቸውም ጊዜ ፈልጌ እሰራለሁ ነበር። ጊዜውን ሰርተው ሰርተው ተመለሱ። በሌላ ስፍራ እንደሚለው ይሄ ሁሉ ምግብ ተቀምጧል። ወደዛ ሲሄዱ ዘይረው ነው የሚሄዱት። ሲመለሱም እዚህ ደርሰው ነው የሚመጡት። ሲሄዱ ጧት ሰላም ብለው ሀዲያውን ሰጥተው ይሄዳሉ። ሲመለሱ ራሳቸው ይበሉታል። ሁሉ ታይሆን ኃላፊ ኃላፊዎቹ ማለት ነው። ከዛ ሲሄዱ አኑረዋል። ያ ምግብ ሲገባ ጊዜ ምግብ አይነት ጥሩ አይነት ሰላም ጤና ይስጥልኝ አደራችሁ ወይ ዝም ማለኩም ከይፈ ላ ተንጥቁን ለምን እንደማትናገሩት ዝም ይሄ ምግብ እንዴት ነው አትበሉም እንዴ? ማለኩም ላ ተእኩሉን እየተናገራችሁ አትሰሙም እንዴ? ይሄን ሁሉ ማንም የሰማ የለ አላህ ነው የነገረን። ለምን አትበሉም? ይሄ ምግብ ዝም ብዬ ወረረበርም እንዴ? ዝም ትላቸው ተቆጣ። እሱ እኮ እንዴት አታናግሩኝ ብሎ ፈገዲበ ፈደረበሁም لولا يخبرنا سبحانه وتعالى ما عرفنا ذلك. فجعلهم جزازا رفاتا ለማገዶ እንኳን ባይሆን ኩትኩት አደረጋቸው። إلا كبيرا لهم لعلهم إليه يرجعون. قالوا من فعل هذا بآلهتنا ማን ነው እኛን እንደዚህ ማን ነው እንዲህ ያደረገው ብለው እስበሳቸው ተዋሩ። إنه لمن الظالمين በጣም ወንጀለኛ ሰው ነው ይሄን የፈጠረ ብለው አሉ። قالوا أي قال بعضهم የሰምቶት የነበረው ሰሚዕና ፈተን አንድ ወጣት ነገር ሰምተን ነበር። የስኩሩሁም የዒቡሁም በመጥፎ ነገር ሲያነሳ ሰምተነው ነበር። يقال له ኢብራሂም ኢብራሂም ነው ስሙ አሉ። قالوا ብለው አሉ። ተዛ فأتوا به አምጡት እስቲ አሉ። على أعين الناس ሰዎች እንዳሉ በሰው ፊት ይምጣ لعلهم يشهدون عليه እንዲመሰክሩበት ሰው ይፍረድም ይመስክርም ይምጣና የጂ በሰው መካከል ይመጣል። يحكمون عليه يشهدون عليه ثم يحكمون عليه መስክረውበት ያም ያየው ትዝት ያየው ሰውዬ ይናገራል። ከዛ ثم يحكم عليه بما يحكم ثم ይዘውት መጡ። ቁርአን እንግዲህ የሚታወቅ ስለሆነ ተራውን ጠቅላላ አይነግርህም፣ ይታወቃል ቃላቱና ነው። قالوا አንተ فعلت ተመጣ በኋላ ምን አሉት? አንተ ነህ ይሄን የሰራኸው አሉ። መጀመሪያ ማን ነው ብለው አልጠየቁትም። አንተ ነህ አይደለህ ይሄን የሰራኸው አሉት። አንተ فعلت هذا بآلهتنا يا إبراهيم ሲሉት قال بل فعله كبيرهم የትልቁ ነው። كبيرهم هذا ይህ ትልቁ ነው። ለምን መጥረቢያውን ራሱ አድርጎለታል እዚህ እኔን ትጠይቃላችሁ፣ መሳሪያውን ይዞ እያያችሁ ነው። فاسألوهم إن كانوا ينطقون የሚናገሩት ሆን ማን ነው የመታችሁ በሉና ነገሯቸው፣ ጠይቋቸው እስቲ ጠይቋቸው። የመታቸውን ታይነግሩን አንተን ያድናሉ እንዴ? فرجعوا إلى أنفسهم እውነቱን እኮ ነው ይሄ ልጅ ነፍሳቸውን የማያድኑ የመታቸውን የማይናገሩ ለእውነትም እንዴት እናመልካቸዋለን ብለው መጡ። ወደዚህ ወደ ሰውነታቸው ወደ ሰውነት ከከብትነት ወደ ሰውነት ተመለሱ። فقالوا إنكم ለእውነትም እናንተ ናችሁ ወንጀለኛዎቹ፣ ዛሊም ማለት እናንተ ናችሁ። بعضهم لبعض ሸይጣን አለቀሰ። ምን ልሁን አለ። ዘዴውን ፈራ። በየቀልባቸው ገባና ይሄ ጋኒ አጋኒ ነው እባክህ ዝም በሉት አለ። እየገባ ቀልቡ ገባና إنكم أنتم الظالمون لأنكم عبدتم ما صنعتم بأيديكم በእጃችሁ የሰራችሁትን ታዲያ ምን ያርግ እሱ የሚል ቀልባቸው ገባባቸው። من الذي أخبرنا الذي يعلم السر وأخفى እሳቸው ተናገሩ፣ አላህ ነገረ። ከዛ ሰይጣን ምሮላ ገብቶ ሰበካቸው። ثم نكسوا على رؤوسهم በራሳቸው ተደፉ ማለት ነው። የማዕናዊ መደፋት ነው። ይህን የሚያደርግ ሰው በእግሩ እየሄደ ሳይሆን በራሱ እየሄደ ነበር ማለት ነው። ወደዛው ተደፉ፣ ወደ ራሳቸው እንደ ሰው ቀጥ ያሉ ሳይሆን በራሳቸው ተደፉ። يعني رجعوا إلى الكفر إلى ما كانوا عليه ወደ ነበሩበት ተመለሱ። ثم نكسوا على رؤوسهم እጃቸውን ደፍተው አለቀሱ እንዳይመስልህ ወደ ኩፍር ተመለሱ። ቅድም ወደ ማን ቀርበው ወደ ማመን ቀርበው ነበር። አሁን ደግሞ ወደዛው ተመለሱ። نكسوا على رؤوسهم فقالوا لقد علمت ما هؤلاء ينطقون እንደማይናገሩ አውቀህ ተናገር ጠይቋቸው ትለናለህ አሉ። አሁን እንደማይናገሩ ታውቃለህ፣ የምታያሾፍክ ነው አንተ ነው የሰራሁ ማለት ነው። قال እንደማይናገሩ መሆንህን አውቀህ ትጠይቀናለህ የምትሉት እናንተም ታውቃላችሁ እንደማይናገሩ ማለት ነው። የማይናገር እንግዲህ የማያድን ነፍሱን እናንተ ይጠቅማኛል ብለህ አላቸው። قال أفتعبدون من دون الله ما لا ينفعكم شيئا እናንተ መጥቀም ተውና ሌላ ሰው ለራሱን የማያድን ما لا ينفعكم شيئا إن عبدتموه ولا يضركم إن تركتم عبادته ብተው የማይጎዳችሁ ብትገዙት የማይጠቅማችሁ ነው የምትገዙት። أف لكم እናንተም ሆነ የምታመልኩት ነገር እናንተ أف لكم ولما تعبدون ለእናንተም ለምታመልኩትም ለእናንተ من دون الله ኡፍ ማለት አንደኛው እፍ አንደኛው የትክትና እፍ ማለት ነው፣ ፎ ማለት ነው። እፍ ማለት ደግሞ እፍ ማለት ነው። ሲሸትም እንደምትሉት ይገማል። እፍ እናንተ ግሞይ ናችሁ ማለት ነው። أف لكم እፍ ለእናንተ ማለት ምንድን ነው? ትገማላችሁና ግም ናችሁ። ከባድ ቃል ነው የተናገሯቸው። أف لكم ولما تعبدون من دون الله أفلا تعقلون አእምሮ የላችሁም። ነገር መጣ። ብቻውን አንድ ሰው የለውም እኮ አንድ ጎን የቆመ ሙስሊም የለም። የኢራቅ ሰው ጠቅላላ አብሮ እዛ ጋር ነው ያለው። قالوا ሩአሳዎቹ ተሰበሰቡና ውሳኔ ወሰኑ። እንጨት ናቸው ብሎ ስላቃጠላቸው እሱም መቃጠል አለበትና እኛ ወደዛ ወደ ዶሮ ማምለካችን መመለስ አለብን። قالوا حرقوه أي إبراهيم አቃጥሉት፣ وانصروا آلهتكم ጠላታቸውን በማቃጠል እርዷቸው። وانصروا آلهتكم ማዕቡዳታችሁን እርዷቸው። በምንድን بإحراق من أحرقهم ናቸው ተሰባብረዋል የለም እነዚህን ስብርብር አድርጎ የጣላቸውን ተበቀሉላቸው። በማዲያም በቀሉት እያቃጠሉ إن كنتم فاعلين። ይሄ በጣም እንደ እንዲያይተው ነው የምትሰሩ ተሆናችሁ ጎበዝ ተሆናችሁ ማለት ነው። አይ መቃጠል አለበት። መቃጠል ደግሞ እንደው normal የሆነ እሳትን ብሎ ሜዳ ላይ ማቃጠል አይደለም። ጥሩ እንጨቶች ወፋፍር ነዶ የማያበቃ ሰብስቡና ግንብ ውስጥ ያ ሰው እንጨት ይሞላና አቃጥሉት። ወደ ውጭ እሳቱ የማይወጣም ነዶ የማያበቃም ተቆልሎ ግንብ ውስጥ ነው ያለው። እሱን ከዛ መወርወር ስለማይመች ወረውራው ስትል አንተን ይልፍሃል። እሳቱ ቀላል አይደለም። በወስፈንጠር መካከል እንጥለ ዳር ተወደቀ ደግሞ በደንብ ቢሞትም እኛ ሆዳችን አይሽርም። መካከል ሆኖ አንድ አጥንቱን ኮት እንዲል ነው ብለው ያን እንጨት ሰበሰቡና ስንት ወር ስንት ቀን እንደሆነ አላውቅም። በአንድ ቀን የሰብስቡት በሳምንት አናውቅም። የሚሆነውን እንጨት ማገዶ ሰብስበው ሞሉት በግንቡ ውስጥ። እሳቱን አያያዙት። እሱ ታስሯል። ከዛ በኋላ ወላፈኑ ቀዝፎ ይዛል እንኳን ቀርበህ ለመጣል ድንጋይ የሚበላ ይመስላል። ከዛ ወስፈን ጠራረጉና ሊወረውሯቸው የቁሉን አልሙፈሲሩን ጅብሪል መጥቶ ምን ላርግልህ አላቸው። ኢብራሂም እኮ ጅብሪልን ያውቃሉ አይደል? ጅብሪል ማለት አላህ ምን ብሎታል? ذي القوة المتين መሬትን እዚህ የምንቀመጥባትን ከውረው የሆነ መሬት አንተ ጠጠር የምትወረውር ወርውሮ መጣል የሚችል ነው ጅብሪል ማለት ነው። አቅሙ እንዴት ማታቅ ቁርአን ነግሮናል። ኢብራሂም ደግሞ ይሄን ያውቃሉ። ይህችን እሳት እፍ ቢላት እሳቷን አጥፍተው አገሩ ሁሉ ነፋስ ይጨርሰው ነበር በፍታው ብቻ። ላኪን ምን አሉ? ምን ላድርግልህ አንተ የምፈልገው ነገር የለም አንተ እርዳኝ ብሎ አላህን ትተው ወደ ሌላ ሊገሱ ነው ማለት ነው። ሐሰናቱል አብራር ሰይአቱል ሙቀረቢን እርዳኝ ማለቱ ለኢብራሂም እንደ ወንጀል ነው የሚቆጠረው። አላህ يراني يسمعني وهو ذو القوة بصير سميع جبار قهار يعرف إبراهيم جيدا لا ما أريد منك شيء ልንገርልህ ሆይ ለማን አላህ በላከኛ ነው አይደል? አያኝም እንደምነግረው አንተ ጠንቋይ አይደለ እንዴ? ጅብሪልን እያወቁት እያየ ምን ተነግረዋለህ? አንተ ግን የማታውቀውን ጠንቋይ ቡና ይዘህ ትጠይቀዋለህ። ታታውቀው ከፍረሃል ተቁርአን ማለት ነው። እንደዚህ ያለ ሰው ላይ ጠንቋይ ሄደ በሪኡን ወከፊሩን ቢልቁርአን። እንግዲህ ለምን ቁርአናችን ላይ ነገረን? ይሄ ነው ተውሂዳ። ኢብራሂምን ነገረን። የተውሂድ ቀድር ይሄ ነው። አላህ እንደሚሰማህ አውቀህ ትትለምነውም አዎ ምንም ትትሆን ትወነጅልም አንተ ጋር መሆኑን በመቶ በመቶ ማመን አለብህ። ቢላ ሸክ በል ቢየቂን ወኢማን ሳዲቅ። إن كنتم فاعلين ምሰሩ ሆናችሁ ይሄን ማድረግ ያለባችሁ ብለው ወሰኑ። እሳቸውም አሁን እንዲያልኩ ወሳቱን አዛይዘው ኢብራሂም ማረገ ያማረገ ተውና ወሰን ጥሩ ላይ አድርገው ሊጠረጥሩ ሲሉ ኢብራሂም ጅብሪል ጠየቀው። ምንም አለ ይሰማ የለም እንዴ ያየኝ የለም እንዴ? علمه بحالي أغنى عن سؤالي ይላል። ቁልና ሲወረውሩት ነው እሳቱ አለ እየነደደ ነው ያለው። ያ ናሩ አንቺ እሳት ማን ነው እንዲህ የሚለው? ኩኒ ምንድን ሆኔ ባርደን ብርድ ሆኝ ካላት እሱ እየነደደ ሌላውን እያቃጠለ ኢብራሂምን በብርድ ሞቶ ነበር። ግን ያነዳል እኮ እሳት ነው። እሳትነቱ እኮ ተቀየረም። በማን ነው ብርድ ሆኝ ያላት? ለኢብራሂም ብቻ ነው። ለሌላው ሰውማ ታቃጥላለች። ኩኒ በርደን ወሰላመን ብርድ ሆነሽ ደስ የሚል ብርድ የማይቀዛቀዝ ብርድ ሁኚ እሳቷል። ፈካነት በርደን ሰላመን ወረወረው ሲጥሉት ሌላውን ያቃጥላል። ደስታቸው በሳቸው ሌላ ሆኑ። ላኪን ወልዓቂበቱ ከሲሩ ፊ ዱንያ ወልአኺራ። ኢብራሂምን እንዲያቃጠሉት የበለጠ ይቀጣሉ፣ በኩፍር ይሞታሉ። ከየበለጠ የለም። ላኪን ኢብራሂምን ኋላ ሲያዩት አመዱን አራግፎ ብድግ ነው ያለው። ከዛ ደግጠው ወጣቱ ወደ እምነት ሊሄድ ነው፣ ሽማግሌውም ለመግደል አሰቡ እንደገና። ልቀቅና አገሩን ክድላቸው። አላህ ሲቆጣ እንግዲህ እዚሁ ላይ ዝም ብለው እንደተቀመጡ ቢኖር ተውበት አይጠፋም ነበር። ነብዩም ረህመት እንዲያሉበትን ሀገር በላ እንዳይሆን አይፈልጉም። ላኪን በቃ እሳቸው ለቀው ሲሄዱ ሐታ الآن ከነብያችን በፊት በኋላም እስካሁን ድረስ መሐል الامتحان ሆኖ ቀረበ ኢራቅ። ሶሃቦቹ ኢራቅ መጥቶ ሲጠይቃቸው እንደው ችክ ያለ ጥያቄ እንደው እንደ ከሌ ሰዎቹን አልነግርህም እንደነ ከሌ ችክ ያለ የመሀይም ጥያቄ አንጥተው ሲጠይቁ ይሄ ሰው ኢራቅ ነው እንዴ ይሉ ነበር ሶሃቦቹ። ኢራቅ ነው እንዴ? أين قتل ولد رسول الله صلى الله عليه وسلم من الذي قتله؟ شيعة العراق روافض العراق ዛሬ በደማቸው ራሳቸውን እየተለተሉ የሚያለቅሱት እሳቸው هم قتلوه ለማ አላሁ አክበር።
ስለዚህ እስካሁን ድረስ ያለው በላ የዛ እርግማን ነው። መካ አካባቢ ኢብራሂም ዱዓ ስላረጉለት እስከ ቂያም ቀን ድረስ ከዚህ ውስጣቸው ነብይ ላክላቸው ብለውም ለመኑ። ገንዘቡን ብቻ አይደለም የለበሱት። تجبى إليه ثمرات كل شيء፣ ማንም ዓለም ላይ የበቀለውን አታክልት ንብረት ሁሉ አንጣው እዚህ መሬት ላይ ያለ ሰው ሁሉ መካን እንዲወድ አድርግልኝ። ማን ያለው? ኢብራሂም። ተውስጣቸውም ደግሞ የሚመራቸው ጥሩ ነብይ ላክላቸው ኢብራሂም ቁርአን የነገረ። ከዛስ እስከ ቂያም ቀን ድረስ ማንም ጠላት መጥቶ መካን ለማፍረስ አይችልም፣ ቂያም ቀን ሳልደርስ በቀር። ومن يرد فيه بظلم نذقه من أراد شيئا بأهل مكة ومن يرد ያለው ومن ያሰበ የመታ ይለያያል። መጥፎን ነገር ያሰበ እመታዋለሁኝ፣ አዝም አድርገህ አንዴ ግራ አስባታርቅ እመታዋለሁ እያለ ቁርአን አይደለም ይሄን የሚለው። ግን እዚህ የምታስበው አንተ እንዲያው ሙስሊም አይደለህም እንዴ? ቁርአኑ ወየት መሬት ላይ ነው የወረደው? ነብዩ መሐመድ ወይን ነው የተወለዱት? በሬ እያረክ መውሊድ ያወጣል የምትለው አገሩን ሌላ እያረክ። የሚገርመኝ እኮ በጣም የሚገርም ነገር ነው። ፓኪስታን ቂብላቸው ነው። አሜሪካ፣ እንግሊዝ ሀገር ቂብላቸው ነው። አያስቡም። ቡኻሪም አያውቁትም። እስከ ቂያም ቀን ድረስ ሶስት ደረጃ ለምኜ መርሐባ ብሎኛል ብለዋል። ድህነት እንዳይነካቸው፣ ሽርክና ቢድዓ በይፋ እንዳይሰራ ኸሊጃ ጀዚራ የምትባለው መካና መዲና ማለት ነው። ሶስተኛው ለምኜ እምቢ አለኝ። ሸውሸራ አስበሳቸው እንዳይጣሉ ግን ወደፊት ዱንያ አታጡም። እምፈራው ግን በተናፉዝ እኔ በልጥ እኔ በልጥ የማይሆነው ትሰራ ትጠፋላችሁ ብዬ ነው። ما أخشى عليكم الفقر إنما أخشى أن تتنافسوا فيها فتهلككم። ተናፉስ ማለት ዘመናዊ መኪና እያለው ይሄኛውን ጥሎ ሌላ ደግሞ አዲስ ሲመጣ ይገዛል። ምንም ለውጥ የለውም እኮ አዲስ ስለመጣ ይሄኛውን ገደላ የለ ባለዲ ሰርቶት ወዲያ ይጥለዋል። አዎ ልብስ በየሳምንቱ መጣል ነው። ስለዚህ ተናፉስ ማለት ይሄ ነው። ተናፉስ እከሌ ገዛና እኔም ልግዛ፣ እከሌ ህንጻ ሰራ ለመኖሪያ ለሚክራይ እኮ ተሆነ ጥሩ ነበር። ከአከራይቶ ገንዘቡ ለዲያ ይሰጠዋል። እንደው ያ ሰው የተበዘበናዊ ህንጻ ስለሰራ የድሮውን ጽፌ የተሰራውን ህንጻ አፍርሶ ያመስራት ላኪን ቀላሎች ናቸው። ይሄን ነው የምፈራው እናንተ እንጂ ድህነት አልፈራም አሉ ነብያችን አለይሂ ሰላቱ ወሰላም። መን የተሐደስ ቢገይሪ ማ ቃለሁ ረሱል አለይሂ ሰላቱ ወሰላም ነዳጃቸው ያልቅና ወደፊት ይደህያሉ እያለ ያወራል። ማ ያዕሪፉ ማ ቃለሁ ረሱል አለይሂ ሰላቱ ወሰላም በሁም ናቸው ከስበው አውቀው አይደለም ይሄን ገንዘብ ያመጡት። የኢብራሂም ዱዓና የነብያችን ዱዓ ነው። አያልቅም እስከ ቂያም ቀን ድረስ እስላም እስካለ ድረስ ባዶ አይሆንም። የሀገር የነብዩ ኢብራሂም ዱዓና የነብያችን ዱዓ ማዕድን ሆኗል ማለት ነው። ረጅል ዋሂድ አነ መስጂድ ኢራቅ ጅዳ ሰግዶ አስግዶ ሲያበቃ ወደዛ ሄዶ ቁጭ ሲል አጠገቡ ሄጄ ሰላም አልኩት። ሶማሊያ ላ አልኩት፣ ኢትዮጵያ አልኩት። هل خرجت من المملكة ወጥተህ ታውቃለህ ወይ አልኩት። አልወጣሁም፣ አንዴ ኢንዶኔዥያ ሄጄ ነበር አልወጣሁም ማለት لابد أن تخرج ويخرج من مثلكم አንተ አምሳያ ሁሉ መውጣት አለባችሁ። لماذا لتعرفوا نعمة الله عليكم በሀብታችሁ በእውቀታችሁ አይደለም ገንዘቡን ያመጣችሁት። መስጊድ እንደለበሰ መስጊድ ሽንት ቤቱ ትገባ ቤት ይመስላል ማማሩ። ተኛ መስጊድ የእሳቸው ሽንት ቤት ያምራል። ችግሩን አያውቁትማ። እዚህ መስጊድ ያለ እዛም መስጊድ እዛ ትገባ ወለዷል የሚል ሰው የለም። ቁርአኑ ሌላ ነው። ጅብሪል እንዲያነበበው ይመስላል። ሁሉ መስጊድ ይመሳሰላል። ተመጠዳጃው ሁሉ ኢማሙ ደግሞ ሌላ። ከዛ ችግሩን ሌላው ላይ ያለውን አያውቁማ። ዳቦ በአንድ ሪያል አራት ዳቦ፣ የኛ ዳቦ እንዳይመስልሽ ሸዋ ዳቦ ይሄን ያህል ትልቅ ነው። አራት ነው የሚገዛው በአንድ ሪያል። ከዛ ሁለቱን ነው እንጂ አራቱን አበላው። አንድ ብር ሰጥተህ ሁለት ብር፣ አንድ ብር በታች አይሸጥም። በአንድ ብር ሰጥተህ ሁለቱን ብቻ ይዘህ ትወጣለህ። ጨርሰህ አበላው። ስለዚህ በረካ አለው። የማን የራሳቸው እውቀት እንደው በእውቀት መኪና ሽጠው አይሮፕላን ሽጠው አይደለም። የኢብራሂም ዱዓ ነው። መን አመነ ቢላህ ያሪፍ እምነት የሌለው ሰው ላያውቀው ይችላል። ስለዚህ አላህን ኒዕማ ገህ ሊታሪፉ ኒዕመተላሂ ወተሽኩሩሁ لابد أن تعرفوا ሁልጊዜ የሚበላ ሰው ረሃብን አያውቅም። ሁልጊዜ የማያመው ሰው ስለ በሽታ ምንም አያውቅም። ስለዚህ ወተ ማለት ነው አልኳቸው። ዋናው ነገር ምንድነው? ይሄን ሀገር ትተው ፓኪስታንን ቂብላ የሚያደርጉ ሰዎች አሉ። እንዲያው ትንሽ ቁጭ ብለው ብቻቸውን ስለ መካና መዲና ቢያውቁ አላህ ያልመረጠው ሰው እዛ አይቀመጥም። እንደዛ የማይሆን ሰው እንደ ሞዴል አድርገህ ሌላው መጥፎ ታደርግ ኢብራሂም ዱዓ አልሰራም። የነብዩ ዱዓ እዚህ ስርፋ ላይ ጥሩ ሰው እንጂ ሌላ እንዳይቀመጥ አለበት። ማንም አይችልም። እንኳን መስጊዱን ተው ኢማም ለሆነና በንደርም መጥቶ ተንኮል ለመስራት ይጋለጣል። ወዲያው ነው የሚጋለጠው። እሺ وسلاما على إبراهيم وأرادوا به كيدا በኢብራሂም ተንኮል አስበው ነበረ፣ አዝም አድርገው ነበር። فجعلهم الأخسرين ከሳሪዎቹ ኢብራሂም ሳይሆን እሳቸው ሆኑ። خسرة الدنيا والآخرة። ونجيناه أي نجينا إبراهيم من كيد قومه ገለው አቃጥለው አጥንቱ እንዳይገል ያደርጉ ነበር። ከዛ እሳቱም እንዳበላው አደረገን። ተወጣም በኋላ ሊገሉት ነበር። አይ አጠገባቸው አትቀመጡ፣ መጥፎ ሊጨርሳቸው ይችል ነበር። አላህ ህክማ ነው። ግን ለሰዎቹ ኢብራሂም መውጣት ጥሩ አልነበረም። ወሉጥን ሉጥንም ነጃ ወጣ ነው። የእሳቸው ነጃ መውጣትና የሉጥ በምንድን ነው? ወደ ሻም በመሄድ ሻም ተሄዱ በኋላ ደግሞ ሁለተኛ ነጃ አለ። ወነጀይናሁ ወሉጦን ሁለታቸውንም በምን ኢለ الأرض التي باركنا فيها للعالمين ለዓለማቱ ህዝብ ሁሉ በረካ ወዲያረግናት ሀገር በማሰድ። فكيف تكون بيت المقدس رحمة للعالمين التي باركنا فيها በሷ በረክና ያደረግንባት የሆነ ለማን للعالمين لماذا እንዴት أكثر الأنبياء بعثوا منها وانتشر شرائعهم في العالم መሬት ላይ ከዛ ሁሉ ያ ሁሉ ነብያት ሀታ መካ ያመጡት እስመ ኢብራሂም ልጃቸው እናቲቱ ጋር እዚህ ተጥለው ነው። አውሎ የት ነበሩ ኢብራሂም? ከኢራቅ በሉ በኋላ ሻም ነው። ከዚህ ሻም ማዕዲኑል አንቢያ ነች፣ የዓለም በረካ ያለባት ሀገር ናትና በይተል መቅዲስ እዛ በማሰር ነጃ ወጣናቸው ሁለቱን። ኢብራሂምም ሉጥም በኢራቅ ነበሩ። የወንድማቸው ልጅ ናቸው ሉጥ የኢብራሂም። አባታቸው ማን ይባል ነበር? አ ላላ ኢብራሂምን አልጠይኩም። ሉጥ የኢብራሂም የወንድም ልጅ ናቸው እያልኩ ነው። አባታቸው ማን ሆኖ ነው? ኢብራሂም ወንድም ነው። አተ ይመልስልኝ አይሆን ሃራን ነው ስማቸው፣ ሃራን እና የሃራን ልጅ ናቸው ሉጥ። ሃራን ማለት የኢብራሂም ወንድም ናቸው እና ሁለታቸውም ነብይ ናቸው ማለት ነው። ሁለታቸውም ወደ ሻም በመውሰድ ነጃ ወጣናቸው። ونجيناه ولوطا إلى الأرض التي باركنا فيها للعالمين ለዓለም በረካ ያደረግናት እያለ ነው። ለምንድን ነው? እንዴት ነው ለዓለም በረካ የሆነችው ምክንያት? ነብያቶችን ልኮ ሸርዓቸው፣ ዲናቸው፣ ኢማን ከዛ ነው የተሰራባው። እስልምና ተመካ እንደሄደ ሁሉ ከዛ ነው ዓለምን ያዳረሰው ማለት ነው። ወወሀብነ ለሁ ለኢብራሂም ብቸኛ ሆነው ሲኖሩ እዛ ኢራቅ እዛ ላይ ዘመድ የላቸውም አዱ አይደል? ልጅ ሰጠነው። ኢስሐቅን ሰጠነው። ወያዕቁብ ያዕቁብንም ሰጠነው። የልጅ ልጅ ነዋ። ናፊለተን አዎ ዚያዳ ማለት ነው። ዚያዳ ማለት ተጠየቀው በላይ ጠይቀው ነበር ማለት ነው። ተጠየቀው በላይ ጨምረን ሰጠነው። ወይም ናፊላ ማለት የልጅ ልጅ ማለት ነው ማለት ነው። እሺ ለም የስኩር ኢስሐቅ እስማዒል لكن ذكر إسحاق ثم يعقوب. أنا رأيت رجل واحد يفسر الكتاب في صافات وصاد في تفسر أيها عالم ነው ይባላል። በጣም የሚገርመው ካፊሮቹ ይሁዳዎቹ እንደሚሉት ነው የፈሰረው። ኢስሐቅ ነው የመጀመሪያ ልጃቸው፣ የታረደውም እሱ ነው።
هذا كلام اليهودي، فكيف يفسر هذا الرجل الذي يزعم أنه عالم ويغر الناس بتفسير اليهود وليس عندهم معيار وميزان؟ لا تغتروا أيها الإخوة، والله በጆሮ የሰማሁትን ነው እሱ አፋቲ ትፈስር። ስለዚህ የመጀመሪያው ልጅ እስማኤል መሆናቸው ዘቢሁ ደግሞ እስማኤል መሆናቸው የታወቀ ግልጽ ነገር ነው። አዎ፣ ስለዚህ እስማኤል ማለት ይስሐቅ እነዚህን ተራውን የልጅ ናቸው። እሳቸው መካ ነው ያሉት። እነዛ ግን አወለን ሚስታቸው ሳራ መሃን ነበሩ። የሀጀራ ተግብጥ ያለው የሚስር የግብጽ መሪ ነው ጅባ ብሎ ያለኳቸው ተዛ ተወለዱ። ግን ሲወለዱ ፈጋረት ሳረቱ ቅናቸው ያዛቸው። ከዛ በኋላ አላህ ነው ይህ ልጃቸውን አዲስ የተወለደ ልጅ ወልደው መሃን የነበሩትን የተወለደ ልጅ ጣሉ ይበላል አይጥሉም። ላኪን አላህ ለፈተና ሂድ ጣል አላቸው። ሰው ለለበት ወስደው ጣሉት። ከዛ በኋላ ሰው ደግሞ አረገዙ። እዚህ በእንደ ብዙ ጊዜም ታይቷል። አንድ ሴት መሀል ሆናብህ ስታገባ ለመውለድ እሷም ትወልዳለች። በጣም የሚገርም ነገር እኮ ነው። አልገባህም? አረ እሳቸውም ወለዱ። የእሳቸውን የሚነግረን እስማኤልማ የመጀመሪያ ልጅ ናቸው። መካ የነብያችን ዘር አቅማት ናቸው ወደ ላይ ማለት ነው። ወኩለን ሁላቸውንም የኢብራሂምን ዘሮችን የሉጥንም ጀዐልና ሷሊሂነ ሷሊህ አድርገን። ሷሊህ ቀላል ይመስለናል። አዎ ምስኪን ሷሊህ ማለት ተሷሊሆች አድርገነዋል ኢብራሂም እንዲልህ ሷሊህ ማለት ጀነት ሰዎች ሁሉ ሷሊህ ናቸው ነው። ሙእሚን ሁላ ሷሊህ ይባላል። ወዐላ ዒባዲላሂ الصالحين وجعلناهم أئمة للعالم للمسلمين أئمة جمع إمام መሪ አድርገናቸዋል በዲን ማለት ነው። ወጀዐልናሁም የኢብራሂም ዝርያዎች አኢመተን የህዱነ የሚመሩ ቢአምሪና በእኛ ትእዛዝ በራሳቸው ፈጥረው አይደለም። ሃይማኖት አይፈጠርም፣ ሰማያዊ ነው እንጂ ከድሮ ጀምሮ አብጅተህ አንተ ሃይማኖት ልታደርግ አትችልም። ማንም ብኮን ቢአምሪና ወአውሐይና ኢለይህም ጅብሪልን በዋሂ ደግሞ መላእክት አስይዘን ላክን። ፊዕለ ኸይራቲ ኸይር ነገር እንዲሰሩ ስሩ በማለት ወኢቃመ ሶላቲ ሶላት በእኛ ብቻ የተለየ አይደለም። ወኢታእ ዘካት ሰጋትን በመስጣውጣት ወኢታእ ዘካቲ ወካኑ ለና ዓቢዲን ዒባዳ በጥሩ ዒባዳ አላህን የሚያደርጉ ነበሩ ያለና ወሉጦን ይላል። ወስኩር ሉጦን ቅድም ምንድነው ነጀይናሁ ሚን ኢራቅ ኢብራሂም ጋር ነጃ ወጣ ነው ነበር። ያሁኑ ደግሞ ሉጥን ነጃ ወጣ ነው አለ። የሁለተኛው ነጃ ምንድነው? ከዛ ከቀውሞቹ ተለይቶ ሳይጠፋ መቅረቱ እነዛ መሬቱ ሲገለበጥ እሱ ውጣ ተብሎ ነጃ መውጣቱን ነው። ወነጀይና ሉጦን ወአተይና ሉጦን በለው አተይና ሀያል ሙፈሲራ ይባላል ጁምላው። ሁክመን ንብዋ ሰጠነው። ቅድምም ብዬ ነበር ተኢራቅ ነብይ ነበሩ ብያለሁ፣ ተሳስቻለሁ። እዚህ ነገር ነው ያለው። ሁክም ማለት አሁን ንቡዋ ማለት ነው። يحتمل أن يكون في العراق أو يكون في الشام ሻም ተሄዱ ሊሆን ይችላል፣ ኢራቅ ሊሆን ይችላል። ለገና አሁን ንቡዋ ሰጠነው እያለን ነው። መቼ ነው የሰጣቸው አልነገረንም። وعلما እውቀትን ونجيناه من القرية التي كانت تعمل الخبائث يعني መጥፎ ነገር ከሚሰሩ ሰዎች ነው ያወጣ ነው። ያ ግብረ ሰዶም የሚገናኙ ሴት የሚተው ሌላም ብዙ ወንጀሎች የሚሰሩ ተሳቸው ጋር አብሮ እንዳይጠፉ ነጃ ወጣ ነው እሱን። ونجيناه من القرية ቀሪያው ማለት ሰዎቹን ነው። التي تعمل الخبائث خبيث በጣም አስጠያፊ ሊያዩት ሊሰሙት ተውና በጆሮ ልሰማ የሚያስጠላ አህያ፣ ዶሮ፣ ውሻ እንኳን የማይሰራው አህያ ሴትን ይህ ወንድን አይፈልግም ወንዱ አህያ። ስለዚህ ዶሮ ሴት ዶሮ ነው እንጂ ወንዱ ዶሮ ወንዱ ነው ዶሮ አይፈልግም። إذن هم أدنى من البهائم أشر من البهائم أولئك كالأنعام بل هم أضل። ሌላው ወንጀል ያልተቀጣውን ተቀጡ። እሳት ወረደባቸው፣ መሬቱን ገለበጠው። خلاص إنهم كانوا قوم سوء قوم سوء መጥፎ ሰዎች ነበሩ። ራሳቸው መጥፎ ነበሩ። ፋሲቂን ህገወጥ ጋጠወጥ የሆኑ ማለት ነው።
ጋጠ ወጥና ህገ ወጥ ይለያያል። ጋጠ ወጥ ማለት የሰው አእምሮ ያለው የማይሰራ የእብድ ስራ የሚሰራ ማለት ነው። ልቅ የሆነ ማለት ነው። ህገ ወጥ ማለት ደግሞ በህግ የማይመራ ማለት ነው። ጋጠ ወጥ ተሆነ ህገ ወጥ ምን አወቅሩ ባለጌ ተሆነ ህግ የማይከብርም። እሳቸው የሰው ህግ የማይቀበሉ፣ የአእምሮም ህግ የላቸው፣ የባህላቸውን የማይቀበሉ ባለጌዎች መሬት ላይ የመጀመሪያ ይህን መጥፎ የሰሩ በዓለም ላይ አሁን ሰውን እያስፋፋ ያለ የእሳቸው ሱና ነው ማለት ነው። በዛ ምክንያት ሌላውንም እንዲያጠፋው ዱዓ ማድረግ ያስፈልጋል። ትላልቁ ሀገር ሁሉ ታተሰራ እያለ ሽንጡን ገትሮ እየተሟገተላቸው ነው። በይፋ በሚዲያ እየተናገሩ ነው ያሉት። ስለዚህ እነዛ ያጠፉበትን እንዲያጠፋን አላህ እንደሌላው በሌላ በጾም በሌላ ያጠፋል። ሰው አጥፍቶ በማያቀበል ያጠፋ ይችላል አላህ። ዛሬም የዛም ጊዜ ያው ነውና ደህነኛውም ላይ ይቀር ይችላል። ሉጥ የሉም፣ ነብያችን የሉም። ነብይ ቢኖሩ በሱ ስለ ተወያለ። ላኪን እኛም ብዙ አጋሪ ሊሆን ይችላል። ብዙ ወንጀል እየሰራ ነው ሰው። ስለዚህ አብሮ ሊጨምር ስለሚችል አላህ ማላ ይፍጠርልን። ወአድኸልናሁ ሉጥን አስገባ ነው ረህመታችን ውስጥ። ረህመት እንዴት ነው? እዚህ ረህመቱ አስገባንና ከዛ ተበላዲያን ነው በረህመቱ ተሸፈነ ማለት ነው። في ظرف ነው። أدخلنا لوطا في رحمتنا እኛ ረህመት ውስጥ رحمة خاصة ያቺ ረህማ ውስጥ ተገባ ምንም አያገኘው። الله أكبر። اللهم أدخلنا في رحمتك يا رب العالمين. اللهم أدخلنا في رحمتك في عبادك الصالحين. اللهم سلمنا وسلم ديننا ودنيانا وأخرانا رب العالمين. ربنا ولا تحملنا ما لا طاقة لنا به واعف عنا واغفر لنا وارحمنا أنت مولانا فانصرنا على القوم الكافرين. نجنا مع الناجين ولا تهلكنا مع القوم الهالكين. اجعلنا من المتقين والمخلصين والمخلصين والصالحين يا رب العالمين. إنه من الصالحين ረህመታችን ያስገባ ነው ሷሊህ ስለሆነ ነው እያለ ነው። إنه كان من عبادي الصالحين ሷሊህ ተነበሩት ባሮቼ ስለሆነ እሱን በረህመት ውስጥ አስገባሁና እነዛን ገለበጥኳቸው። እስከ ቂያም ቀን ድረስ ይቃጠላሉ፣ ቂያም ቀንም ጀሀነም ይገባሉ። እስከ ቂያም ቀን ድረስ የእሳቸውን ሱና የተከተለ ሁሉ የእሳቸው ወንጀል ነው፣ እሳቸውም ይደርሳቸዋል ይላል። እሺ ወኑሐን ነጀይና ኑሐን ኑህንም ነጃ አውጥተነዋል ቀደም ብሎ حين نادى من قبل من قبل إبراهيم ولوط ተሉጥና ከኢብራሂም በፊት ኑህ የሚባለው የመጀመሪያው ረሱል ነጃ አውጥተነዋል ተጠላቶቹ እያለ ነው። ዱዓ አድርጎ ነበርና ዱዓውን መርሐባ ብለን ተቀብለነው እሱ ነጃ ወጥቶ ጠላቶቹን አጠፋንለት። እንዴት አድርጎ አጠፋቸው? በጣም የሚገርም ነገር ነው። ሰፊና ላይ በአጠገቡ ባህር የሌለበት የደረቁ ሀገር ላይ ሰፊና ስሩ ተብለው ሰፊናውን ሰርተው ሲያበቁ ደህናዎችን ሰዎች አስገቡና መሬቱን መነጨ፣ ሰማዩን አወረደው፣ ባህር ሆነ። ልጃቸው ግን እዚህ ውስጥ አልገባም ተራራ ወጣለሁ አለ። يا بني اركب معنا እረኛ ጋር ናጋል በሰፊናው ግባ። سآوي إلى جبل يعصمني ተራራው ያድነኛል يا رب አቢ ተራራው ወጣለሁ ግድ የለህም አለ። لا عاصم اليوم ዛሬ ተራራ ያድን እባክና። وحال بينهما الموج እሳቸው ሲነጋገሩ መካከላቸው ሽማግሌ የሆነ በውጁ ባበሉ ወሰደው ማለት ነው። ልጅ አባትህም አያድንም ራስህም አዳን። አባት ለአቅመ አዳም ሲደርስ ማስተማር መምከር አለበት። ከዛ ወዲያ የሚሰራው ሁሉም የራሱ ኃላፊ ነው ማለት ነው። ونوحا نجينا نوحا حين نادى ምንድነው نادى? ለመነን ጊዜ ዝም ብለህ በቀልብ ብታስብ لا بد أن تسأله ادعوني أستجب لكم አፍህ መናገር አለበት። ቀልብህም ተጨንቀህ ዝም ብለህ በአፍህ ብትለፈልፍም የባስ ትባረራለህ ታላህ ቤት። ቀልብህ ታይኖር ለሪያ ለሱምዓ እናርግልህ ብትል ባል በአፍህም መናገር ግዴታ ነው። በቀልብ አስበውማ አይሆንም። በቀልብ አስበው لا إله إلا الله ን በአፍህ ታላልከው ሙስሊም አትባልም። ዱዓም በቀልብ አስበህ በአፍህ ተናገር። ادعوني ጠይቁኝ እያለ ነው። وإذا سألك عبادي ጠይቁኝ እያለ ነው። إذ نادى በሚጠራን ጊዜ በሚጣራ ጊዜ ነጃ ወጣ ነው።
ምን በማለት من قبل ታይ በፊት فاستجبنا له ዱዓውን መቅቡል አደረግን። استجبنا دعاءه استجبنا له ለሱ ጥሪውን መርሐባል ነው። فنجيناه ነጃ ወጣ ነው ኑሕን وأهله ቤተሰቦቹንም። የእሳቸው ቤተሰብ የትኛው ናቸው ነው? كل من كان مسلما هو أهل لنوح، كل من كان مخالفا في الدين ليس أهله። ልጃቸው ምንድን ነው ያሉት? ابني ልጅ يا ربي ቲሮስ ليس من أهلك إنه عمل غير صالح። الأنبياء የአንቢያ ልጆች ማን ናቸው? የነብይ ልጆች ማን ናቸው? كل من اتبعه። إذن ሺዓ ሁሉ የነብያችን ዘመድ ሳይሆን ዘመድ ነኝ እያለ ቢድዓን በዓለም ላይ የነፍስ ያለው ረዋፊድ ነው። ما رأينا أكذب الكاذبين من الروافد غيروا الإسلام وأضروا المسلمين في العالم. أنتم تسمعون في لبنان، تسمعون في سوريا وفي العراق الفتنة سببه እሳቸው ብቻ ነው። የተሰራ ወንጀል ቢሰራ እንደዛ ያለ ፈተና አልወደቀም ግብጥ ላይ አንድ አይነት ስለሆኑ አለ ወንጀለኛ ይኖራል፣ መሪያቸውም ሆነ ሌላ። ላኪን እዛ ላይ ሰበቡ ሺዓ ነው። የልብናን ገና ለፈነ ገና ነው። ኢራቅ ያለው እስካሁን አለ። ምንድነው ሺዓ የነብዩ ቤተሰብ ነን እያሉ ውሸታቸውን የሚለፈልፉ ማለት ነው። ግን ዲኑን ያወቀው ቁርአኑን ያወቀው ሰው የነብዩ ቤተሰብ ማን ነው? كل من أحب رسول الله واتبعه وكل من خالف رسول الله فهو عدو لرسول الله ولو كان من نسله. الله يخبرنا የኑህ ልጅ ምን አደረገ? إنه ليس من أهلك። ከዛ ዘመድ መሆን አይደለም። كل الناس كلهم من آدم وآدم من تراب። የከሌ ዘር ነኝ ብሎ በዘርነት የሚድን ሰው የለም። ቁርአን እንደነገረን إن أكرمكم عند الله أتقاكم ليس من ذرية فلان ولا فلان. فنجيناه وأهله። أهل ማለት እንግዲህ ምንድን ነው? كل من كان مؤمنا به نجاه الله. كم كانوا يقول العلماء المفسرون 80 نفرا። የጠፋው ሀገር የት ሀገር ነው? ቂሷ የሚወራውማ መሬቱ ሁሉ ዓለም እንደው አሜሪካ ታይቀር አሲያ ታይቀር አውሮፓ፣ አፍሪካ ሁሉም ነው የጠፋው። እዛ ከዚህ لا يليق بالله سبحانه وتعالى ኢብራሂም የተላኩበትን ሀገር እምቢ ያሉትን ብቻ ነው የሚያጠፋው አላህ። ይሄ ጎድጓድና ሽቁ ቁልቁለት የሆነው ይላሉ ተፈሲራቸው ላይ የዛ ጊዜ የሸረሸረው ነው አሉ። ይሄ እኛ ለመኖር እንዲመች ያረኩት ነው እያለን ነው ቁርአኑ። ጀበል ተራራ ቁልቁለት ያረኩት እዚች መሬት ላይ ለመኖር እንዲመች ነው እያለን ነው። ሜዲያ ቢሆን ኑሮ መሬት ላይ መኖር አንችልም ነበር ነው። ሀታ አውሮፕላን እንኳን መሄድ አይችልም፣ ንፋስም አይመጣም። አደጋ ላይ ነበር የምንሆነው ሜዲያ ቢሆን ሁሉ ማለት ነው። አሁን ምሪክ ላይ ብከድ እንዴት ነው የሚሆነው? ሌላ ጥያቄ ነው። ተወው። أصحاب الريخ من آمن بالريخ هو ريح من الكرب العظيم ከትልቁ መከራ ዲያናቸው ምንድነው? ያን አላህ ተቆጣ፣ ዝናብ ወረደ፣ ተመሬት መነጨ። فالتقى الماء على أمر قد قدر ماء السماء وماء الأرض التقى فغضب الله وغضبت الأرض والسماء። እንደ ድሮ ያለ ዝናብ አይደለም የወረደው። የሚወርደው ትልቅ ቧንቧ እንደሚወጣው እንኳን አይደለም። ፈጀርና መሬቱም እንደ ድሮ ምንጭ አይደለም። فغضب الله وغضبت الأرض። ከዛ ሰፊናዋ ተንፋፈፈች። فنزلت على الجودي ጁዲይ ተራራዋ ያለፈች ከተማ ነበር። ከዛ በኋላ يا أرض ابلعي ماءك ويا سماء اقلعي መጠጭ ሲላት በአንድ ሰኮንድ ደረቅ ሆነች ማለት ነው። አለዛ ጭቃው ወርም አይዘርቅ ነበር። ابلعي ماءك ابلعي በትግርኛም ቋንቋ ابلعي ማለት ዋጪ ማለት ነው። تداخل اللغة ይባላል ወይ ተዛ ሰርቀውት ይሆናል። ቁርአን የመጣበት ሉጋ ሁሉም አረበኛ ነው እንጂ በሀበሻ ቋንቋ ቁርአን አልመጣም። በቱርክ ቋንቋ ቁርአን አልመጣም። بلغة عربي مبين ነው ያለው። يا أرض ابلعي ماءك ويا سماء أقلعي فنزلت على الجودي واستوت استولت ብለህ እንዲያትል استوت على الجودي ቁጭ አለች። የሚገርምህ ሰመጠችና ወደ መሬት ገባች።
እያደር በየጊዜው በየጊዜው ትቆይ ዘመን ትቆይ ተራራ የሚያለው ሰፊና መሬት ውስጥ ገባ። አሁንም ይቅርብ በቅርብ ምንድናቸው እያገር እየሄዱ መሬት ውስጥ የማሱ አጥንት የሚፈልጉ ሰዎች አሉ። በአማርኛ ብነግሬ ጥሩ ነበር። እዛ ሀገር ላይ ታሪክ ያለው ሀገር ነው ቱርክና ያውቃሉ። ያንን ቲምሱ ቲምሱ የማይወዱት ነገር ብቅ አለ። ያ ሰፊና ብቅ አለ። ሰይህ እንደ አንዋር መስጊድ የሚሆን ተራራ እስካሁን ወሬውን አላወሩትም። ከሰሩ እሳቸው ምንድነው ይሄን አይወዱትማ። ቁርአን ለምን ኑህን ያውቃሉ፣ ግን እሳቸው የሚያወሩት አላ በገይር ማ አኽበረና ሱብሓነሁ ወተዓላ የኛ ቁርአን ነገረ ሌላ ያነገረ ግን ጁድይ ቁርአን ይናገራል። ጁድይ ላይ የተገኘው ቁርአንን ሁሉ እንዳያምንበት ደብቅ አረጉታ። እኔ ጅዳ ሄጄ በኮምፒውተር ይዤ መጥቻለሁ። ተፈለጋችሁ አሳያችኋለሁ። ተራራ ይመስላል። በሁለት ዙሪያውን ምሰው አብቅተው ትተውት ነው የሄዱት። አሁን ተራራ አስተወት ጁድይ ላይ ነው የተገኘው። ለምን ታያወሩት ቀሩ? ሊማ ሊመዋፈቀቲማ ፊ ኪታቢላህ የእሳቸውን ታያምን ታይመስል ቁርአን ጋር ስለመጣ ይህን ነገር እንደብቀው። እሺ ወነጀናሁም ሚነል ከርቢል ዐዚም ሰፊናው ላይ ሆኖ ያ ከላይ ሲመጣ ተታይ ሲነጭም እኮ ሰላምም ቢሆን መጨነቅ አይቀርም። ከርብ ትልቅ ከርብ ይዛቸዋል። መሬት ሁሉ ተቅላላ ባህር ሲሆን ከዛስ ቀሳና ርዕብ ላይ እቅለዒ በቃ ونصرناهم من القوم الذين كذبوه ونصرناهم من القوم الذين كذبوا بآياتنا የኛን አያት አያተ ሸርዕያውም ማለት ነው። الكافر لا يكذب آيات الشرعية كونية إنهم كانوا قوم سوء ቅድም ፋሲቅን ነበር ያለው قوم سوء መጥፎ ሰዎች ነበሩ። فأغرقناهم አንድ ሰው ታይቀር أجمعين ሁሉንም መልም ማድረግ ናቸው። كيف من الذي يخبرنا ሱረቱል ሙርሰላት መጨረሻ ላይ ምንድን ነበር የሚለው? ታላህ ቁርአን የበለጠ ሌላ ማን ይነግርሃልም ይላል። ካላህ ሌላ ማን ነው የሚነግርህ እውነት? فبأي حديث بعده يؤمنون ካላህ ያላህን ወሬ ያላመኑ ሰዎች በምን ነው የሚያወሩት? አላመኑም። ቁርአንን ትተው በጭፎ እያመኑ እየሄዱ ነው ያሉት። ቁርአን اعبدوا الله وحده ولا تعبدوا غيري لكن يعبدون فلان وفلان تركوا القرآن تركوا أخبار القرآن وآمنوا بالخرافات والباطل لكن إن شاء الله سيجدونه في قبورهم وفي عرصات القيامة. اللهم نجنا منها من شرهم في الدنيا والآخرة. اللهم نجنا جعلنا من عبادك الصالحين، جعلنا من الصالحين، نجنا. نسألك العفو والعافية، نسألك العفو والعافية، اجعلنا من عبادك الصالحين الربانيين ولا تفضحنا في الدنيا والآخرة، سلمنا في الدنيا والآخرة يا رب العالمين. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين.